የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች በሙሉ ደርሳችን الإعجاز العلمي في القرآن الكريم የተሰኘው ትምህርታችን 23ኛው ክፍል ላይ ደርሷል። 23ኛው ክፍል ላይ የምንመለከተው ከ22 ከ21 እንዲሁም ከዛ በፊት ካሉት ጋር የቀጠለ ወይም ተያያዥነት ያላቸውን ነጥቦች ነው የምናነሳው። እንደምታውቁት الإعجاز العلمي እውቀቱ ወይም ሳይንሱ ሳይንቲስቶቹ ለፍተው ደክመው ደረስንበት ያሉትን እውቀት ከ1400 ዓመታት በፊት ነቢዩ ዓለይሂ ሰላቱ ወሰላም በቁርአን ወርዶላቸው የተናገሩትና ቁርአኑ ያስቀመጠው መሆኑን የምናረጋግጥበት ነው። ከዚሁም አጋጣሚ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት የምናረጋግጥበት ነው። ቁርአን በሙሉ ሙዕጂዛ ነው። የነቢዩ ዓለይሂ ሰላቱ ወሰላም የነቢይነታቸው ማረጋገጫ ምልክት ነው። ከሌሎቹ ሙዕጂዛዎችም ከሌሎቹ ነቢያቶች ሙዕጂዛም ለየት ያለ ነው። የሌሎቹ ነቢያቶች ሙዕጂዛ ሁኖ የተቋረጠ ነው፣ ያለፈ ነው። የነቢዩ ዓለይሂ ሰላቱ ወሰላም ግን آيات تتلى قرآن يتلى የሚነበቡ አናቅጾች የሚነበብ ቁርአን إلى يوم القيامة خالد مستمر ቀጣይነት ያለው ዘውታሪ የሆነ የአላህ ንግግር ነው። ይህንንም የተወሰኑ ነማዚጆች ወይም ናሙናዎችና sample ኦች ለማየት ሞክረናል። عالم الكون ን አይተናል። عالم الكون ስንል ሰማያት፣ ይሄ በዚህ በገዘፈ መልኩ፣ ምድርን በዚህ በሚደንቅ አፈጣጠር መልኩ፣ እንዲሁም ከዋክብቶችን፣ ንጁሞች፣ ተራራ፣ እነዚህ በዚህ ጉዳይ ላይ የመጡ የቁርአን አናቅጾችን عالم الكون ብለን ተመልክተናል። በሁለተኛ ደረጃ أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما وجعلنا من الماء كل شيء حي أفلا يؤمنون የሚለውን ቁርአን ሳይንቲስቶቹ አሁን ለፍተው ሰማይና ምድር የተጣበቁ ነበሩ፣ ተለያይተው ነው ኋላ የሚል መረጃ ላይ ደርሰዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሳይንስ ላይ እውቀቱ ነበራቸው እንዴ? ቁርአኑ መጥቶላቸው በቁርአን ነው የተናገሩት። أولم ير الذين كفروا أن السماوات والأرض كانتا رتقا ብለው ሲናገሩ የአላህ ወሕይ መሆኑን አረጋግጠዋል ማለት ነው። በሁለተኛ ደረጃ ዓለመል ኢንሳንን ያየነው። ዓለመል ኢንሳንን ስንመለከት የሰው ልጅ ከምን እንደተፈጠረ አላህ ስብሓነሁ ወተዓላ ፈልየንዙር ልኢንሳኑ ሚመ ኹሊቀ ይላል። የሰው ልጅ ይመልከት ከምን እንደተፈጠረ። ኹሊቀ ሚን ማኢን ዳፊቅን የኽሩጁ ሚን በይኒ ሱልቢ ወተራኢብ። አሁን ሳይንቲስቱ ለፍቶ ለፍቶ ደረስኩበት ብሎ የሴቷ ቦይዳዎች እዚህ ቦታ ላይ ነው የሚቀመጡት፣ እዚህ ልብ ላይ ተራኢብ የሚባለው ቦታ ላይ ነው፣ ደረቷ ላይ في الصدر ነው፣ የወንዱ ደግሞ ጀርባ ላይ ነው ፈሳሹ የዘር ፈሳሹ ብለው ያረጋገጡበትና ያስቀመጡት ነው። ቁርአኑ ግን خلق من ماء دافق يخرج من بين الصلب أي صلب الرجل والترائب أي ترائب المرأة ከሴቷ ተራኢብ ብሎ ቁጭ አድርጎ አስቀምጧልና የሰው ልጅ من علق ከረጋው ደም ተፈጥሯል። خلق من علق ከ علق ነው የተፈጠረው፣ من نطفة ነው የተፈጠረው። ይህንን በቁርአን በሰፊው ዳሰነው፣ በሰፊው ቁርአኑም ያስቀመጠበት ነው። በሶስተኛ ደረጃ عالم النبات የቡቃያዎች የምኖች እንትን عالم الحيوان والشجر وعالم الحيوان የእንሰሶችና والحشرات የትንንሽ እንሰሶችንም በቁርአን የተነገሩትን በሰፊው ዳሰናል፣ ተመልክተናል። በአራተኛ ደረጃ ዓለሙን ነባትን አይተናል። ዓለሙን ነባት የቡቃያዎች የተክሎች ነው። فلينظر الإنسان إلى طعامه የሰው ልጅ ይመልከት ወደሚበላው ምግቡ። أنا صببنا الماء صبا እኛ ውሃን ማንቧቧትን አንቧቧን ማውረድን አወረድን። ثم شققنا الأرض شقا ከዛ መሬትንም ቡቃያውን እንድታበቅል መሰንጠቅን ሰነጠቅን። ከዛስ فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم የሚለው ቁርአን ቁጭ ብሏልና ዓለመ ነባትንም በዚህ መልኩ እነ ዘይቱኑን ሌሎቹን የመሳሰሉትንም አይተናቸዋል። ዛሬ የምናየው ከዛው የቀጠለ ከዓለመ ነባት ሳንወጣ ነኺል የተምርን ዘንባባ ነው የምንመለከተው። የተምር ዘንባባ የሚያፈራውንም ፍሬ እንመለከታለን። የሚያፈራው ፍሬ ለምግብነት ጠቃሚ ነው፣ ለመድኃኒትነትም ጠቃሚ ነው። ለመድኃኒትነት አላህ ስብሓነሁ ወተዓላ ከጀነት ዛፍም ያደረገው ለዚህ ነው። ወቀድ አመረ አላሁ መርየምን ዓለይሃ ሰላም አላህ ስብሓነሁ ወተዓላ መኻዱ ምጡ በመጣ ጊዜ አዘዛት። ወሁዚ ኢለይኪ ቢጅዝዕ ነኽላ ቱሳቂጥ ዐለይኪ ሩጦበን ጀንያ አላት። የሚለቀምን ያፈራን እሸት ታረግፍልሻለችና እስቲ ወዙዥው ብሎ ወሁዚ ኢለይኪ ቢጅዝዕ ነኽላ የዘንባባውን ግንድ ወዙዥው ብሎ አላህ ስብሓነሁ ወተዓላ አዘዛት። ለምን ቢባል ይህንን ያንን ስትቀምስ ምጡ ይገራል፣ ምጡ ይቀንሳልና ይሄ ነው። ዓለመ ጢብም ላይ የሚቀጥሉት ርዕሶች ላይ ወይም ደርሶች ላይ ጢቡ ላይ ወደፊት በሰፊው የሚመጣ ይሆናል። እዚህ ቦታ ላይ ግን ስነ ነኽል እንደ ነባት እንደ በቅል እንደ በቀለ ነገር ስንመለከተው አላህ ስብሓነሁ ወተዓላ በቁርአንም ጠቃሚ እንደሆነ ተናግሯል። አላህ ኒዕማዎቹን ይደጋግማል። ሱረቱ ራህማንን ብንመለከት ሰዎችም ጅኖችም የሰጣቸውን ጸጋ ቀድሞ ያነሳና ፈቢአይ አላኢ ረቢኩማ ቱከዚባን ከጌታችሁ ኒዕማዎች ጸጋዎች ኧረ በየትኛው ነው የምታስተባብሉት እናንተ የሰውና የጅን ጀማዓዎች ሆይ ብሎ አላህ ስብሓነሁ ወተዓላ ማዕሸረል ጅንን ወማዕሸረል ኢንስን የሰውን ልጅና የጅኖችን ቡድን አላህ ስብሓነሁ ወተዓላ ይጠቁማል። እዛ ላይ ሲጠቁም ወሊመን ኻፈ መቃመ ረቢሂ ጀነታን ብሎ ይነሳል። ጌታው ፊት መቆምን ለፈራ ሰው ሁለት ጀነቶች አሉት። እነዛ ሁለት ጀነቶች በውስጣቸው ምን አለ? ፊህማ ዐይናኒ ተጅሪያን ፊህማ ከዛ ፊህማ ከዛ እያለ በቁርአን አላህ ይደጋግምና ፈቢአይ አላኢ ረቢኩማ ቱከዚባን ይላቸዋል። ወሚን ዱኒሂማ ጀነታን ከነሱም ሌላ ደግሞ ሁለት ጀነቶች አሉ። ሁለት ጀነት፣ ጀነት ውስጥ አራት ጀነት ነው ያለው። ጀነታን ሚን ዘሀብ ከወርቅ ሁለት ጀነቶች አሉ። آنيتهما وما فيهما በውስጣቸው ያለው እቃቸውን በሙሉ ከወርቅ የተሰራ የሆነ። وجنتان من فضة ከብር የሆኑ አሉ ደግሞ آنيتهما وما فيهما በውስጣቸው ያለው ዕቃ ቁስ በሙሉ እቃዎቻቸውን በሙሉ ከብር የተሰሩ አሉ ብሎ ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንደነገሩን እዚህም ቁርአኑ ولمن خاف مقام ربه جنتان ካለ በኋላ ومن دونهما جنتان ከነሱም ሌላ ወይም ከነሱ በታች ብለው ፈስረዋል። ዝቅ ያሉ ናቸው ደረጃቸው ማለት ነው። የወርቅና የብር መቼም እኩል አይሆንምና ማለት ነው። ውስጣቸውም ያሉትን ማስረጃዎች ጠቅሰው አልኢማሙ ኢብኑ ከሲርም ولمن خاف مقام ربه جنتان የሚሉ ሁለቱ ጀነቶች ይበልጣሉ ومن دونهما جنتان ብሎ ከገለጻቸው ብለው ያስቀምጣሉ። ለምን ቢሏቸው በዚህ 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 ብለው ቁርአኑ ላይ በተጠቀሱት እዛኛው ላይ عينان تجريان አለ፣ እዚህኛው ላይ ደግሞ نضاختان አለ። نضاختان የሚለው ትንሽ ጀርዩ ይበልጣል ከነዱኹና نضاختان የሚለው ዝቅ ያለ ነው። እዛኛው ላይ مدهمتان አላለ፣ እዚህኛው ላይ مدهمتان ብሏል። ዝቅታውን ነው የሚጠቅሰው እያሉ በብዙ ማስረጃዎች እንትን ብለዋል። حور مقصورات في الخيام ብሏል እዚህ ላይ። እዛኛው ላይ ደግሞ فيهن قاصرات الطرف ነው ያለው። قاصرات ማለት ራሳቸው ያሳጠሩ፣ مقصورات ማለት ደግሞ ሌላው የገደባቸው ማለት ነውና ራሳቸው ተቅዋ ታንጸው ራሳቸው ያጠሩት ይበልጣሉ ሌላው ካጠራቸው የሚል ይዘት የያዘ በሰፊው ተንትነውታል፣ አስቀምጠውታል። ومن دونهما جنتان ከነሱ ከሁለቱ ጀነቶችም ሌላ ሁለት ጀነቶች አሉ ይልና በጌታችሁ ከጌታችሁ ጸጋዎች ኒዕማዎች ኧረ በየትኛው ነው የምታስተባብሉት? مدهمتان من شدة الرعي ከመጥገባቸው የተነሳ አረንጓዴ ከመሆናቸው የተነሳ አበባቸው ይሄ አረንጓዴ ሆኖ ወደ ጥቁር ተቀይሯል በደንብ ከመመቸት። فبأي آلاء ربكما تكذبان فيهما عينان نضاختان የሚንቧቡ ምንጮችም አሉ። فيهما فاكهة ونخل ورمان። ይሄን የፈለግነው እዚህ ላይ በውስጣቸው ፍሬዎች አሉ፣ በውስጣቸው ዘንባባም አለ፣ በውስጣቸው ሩማንም አለ ብሎ አላህ سبحانه وتعالى ተናገረ። العلم الحديث አሁን በዘመኑ የተደረሰበት ሳይንሱ ያረጋግጣል። أكثر الطعام للإنسان الفاكهة፣ ለሰው ልጅ ከባዱ ብዙ ምግብ فاكهة ነው። بأنواعه المختلفة በተለያዩ አይነቶቻቸው በውስጡ አላህ سبحانه وتعالى በተለይ ቴምርን በተመለከተ غذاء ቀለብነትን አስቀምጧል፣ መድኃኒትነትንም አስቀምጧል። ለሰውነት ጤነኝነት የተረጋገጠ የሆነ አስቀምጧል አላህ سبحانه وتعالى። وقد خص الله العليم الخبير بعض أنواع الفواكه ከፍራፍሬ አይነቶች ከፊሏን بأنها ذات فائدة غذائية أكثر من غيرها ከሌላዋ በበለጠ መልኩ የጥቅሟ የቀለብነቷ ፋኢዳ የበዛ ነው የሚለውን ተናግሯል። ያችም ነኽልና ሩማን ናቸው። ነኽልና ሩማን እንደሚያረጋግጠው ሳይንሱም ስኳርነቱ ወይም ጣፋጭነቱ ከፍ ያለ ደረጃ ላይ ይደርሳል። እንደውም አንዳንዶቹ እንደሚሉት 76% ደረጃ ድረስ ተቅሪበን ይደርሳል ብለዋል። ሰውየውንም ሙቀት ለመስጠት፣ አቅም ለመስጠት፣ ጉልበት ለመስጠት ቫይታሚኑ ራሱ በጣም እንትን ያለ ነውና ከብዙ በሽታዎች የሚከላከል ነው። የተሟላ ቀለብም ነው። በቃ ቴምር እየበሉ መኖር እንደሚቻል ሷሐቦችም እየበሉ ኑረውበታል። الماء والتمر እንዳሉት ዓኢሻ رضي الله عنها ምንድን ነበር ታዲያ ما يغذيكم ما يعيشكم በምንድን ነበር የምትኖሩ ሲባሉ الماء والتمر አሉ። ውሃ እንጠጣለን፣ الأسودان ሁለት ጥቁሮች ብለው የጠቀሱት ማለት ነው። እነዚህ እንግዲህ ለጣፋጭነትም ወይም ለእሸትነትም ብቻ ሳይሆን ለቀለብነትም የሚያገለግል መሆኑን ያሳያል። አላህ سبحانه وتعالى قد أنزل القرآن بعلمه አላህ በእውቀቱ ነው ቁርአንን ያወረደው። وأن كل شيء بقدر موزون በተመዘነ በተለካ ልክ ነው። وأن محمدا صلى الله عليه وسلم أمين على الوحي ነቢዩ عليه الصلاة والسلام በወሕይ ላይ ታማኝ ናቸው። በዛ ላይ የሚጨምሩት የሚቀንሱትም ነገር የለም። አላህም አስጠንቅቋቸዋል። በእኛ ላይ ከፊል ንግግርን ውሸትን ቢዋሽና ቢቀጥፍ ኑሮ እኛ በኃይል እንይዘው ነበር፣ ከዛም የደም ጋኑን እንሰብረው ነበር፣ ከዛም አንድም ሰው የሚያድነውና የሚከለክለው ከኛ ቅጣት አልነበረም የሚለውን ዛቻውን አላህ Subhanahu Wa Ta'ala አውርዷልና ቁርአን እውነተኛ መሆኑን ሳይንሱ እያረጋገጠ መሆኑን እንረዳለን። ከአላህ ውጭ ካሉ ሰዎች ወይም ካለ አካል ቢመጣ ኑሮ እስ በራሱ ይጋጭ ነበር፣ እስ በራሱ ይምታታ ነበር። ولو كان من عند غير الله لوجدوا فيه اختلافا كثيرا በርካታ የሆነን መለያየት እናገኝበት ነበር ነው። ስለዚህ በዚህ አገላለጽ በዚህ ሁኔታ ላይ إعجاز العلم ን እናገኛለን። إعجاز العلم ን ስናገኝ ደግሞ የወሕይነቱ ማረጋገጫ የነብዩ ነብይነት ማረጋገጫ እውነተኛ መሆኑን የምናረጋግጥበት ነውና ይህን እናገኛለን እያልኩኝ የዛሬውን ደርሴን እዚሁ ላይ እቋጫለሁኝ። በሚቀጥለው በክፍል 24 ኢንሻአላህ ቀጣዩን ክፍል ይዤላችሁ እመጣለሁኝ። የሚቀጥለውን መብሐት አልኻሚስ ማለት ነው። ለዛሬው እዚሁ ላይ አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን